የህወሓት ሽብር ቡድን በአማራና አፋር ክልል ኃይልን መሰረት ያደረገ ጥቃት ተከትሎ በርካታ ዜጎች ሞተዋል፣ ቆስለዋል፣ እንዲሁም ንብረት ወድመዋል። የዚህ ሰለባ ከሆኑት መካከል ወልዲያ ከተማ አንዷ ናት። ለወራት ያህልም የህወሓት ታጣቂዎች ከተማዋን ተቆጣጥረዋታል። የወልዲያ ዩኒቨርሲቲም በሽብር ቡድኑ ታጣቂዎች ከገደብ ያለፈ ጥፋተኝነት ሊጎዳ ችሏል። አሁን ላይ ግን ዩኒቨርሲቲው ከደረሰበት ውድመትና ጥፋት መጠነኛ መሻሻሎችን አድርጎ የአንደኛ ዓመት ተማሪዎችን እየተቀበለ ይገኛል። የዩኒቨርሲቲው ምክትል ፕሬዝዳንት ዶክተር ሰለሞን አበጋዝ ለባላገሩ ቴሌቪዥን በስልክ እንደገለጹት ከ4000 በላይ ተማሪዎችን ባሉት 2 ቀናት ለመቀበል ተሰናድተዋል።
ማታ ይገባሉ። ብዙ ከርቀት ከአዲስ አበባ ምናምን የሚመጣ መኪና ማታ ስለሆነ የሚገባው እንጂ አሁን ራሱ ብዙ ልጆች ገብተዋል። ትናንት መጥተው ገብተው ያደሩ ልጆች ተመዝግበዋል። በየዶርማቸው እየገቡ ነው።
ወልዲያ ከተማ በህወሓት ቁጥጥር ረዘም ላለ ወራት በነበረችበት ወቅት ትምህርት ሚኒስቴር 7500 የሚሆኑትን የዩኒቨርሲቲው ተማሪዎች ወደ ሌላ ከፍተኛ ትምህርት ተቋማት መመደቡን ዶክተር ሰለሞን አበጋዝ አስታውሰው ከላቦራቶሪና ተያያዥ ጉዳዮች ጋር በተገናኘ ተማሪዎቹን አሁን ላይ መመለስ እንዳልተቻለ አስገንዝበዋል።
ለጊዜው ግን አሁን አንደኛ ዓመቶች ናቸው። ሌላ ቦታም ስላልተመደቡ እነሱ ብዙ ስለነበሩ ሌላ ዩኒቨርሲቲ ያልተመደቡ ሌሎች እኮ እየተማሩ ነው። አሁን expect የምናደርገው ወደ almost 4000 አካባቢ ነው። እነሱ ይመጣሉ ብለን ነው የምናስበው። አጠቃላይ ተማሪዎቻችን 11,500 አካባቢ ነበረን። እነዚህ ሲቀነሱ ወደ ስንት ነው የሚሆኑት? 7000 ምናምን አካባቢ ይመስሉኛል። እነሱ ትክክለኛ figure በእጄ የለኝም።
ተማሪዎቹ ዩኒቨርሲቲው ሲደርሱ መጉላላት እንዳይደርስባቸውና የሚፈልጉትን አገልግሎት እንዲያገኙ አስፈላጊው ዝግጅት ስለመደረጉም ምክትል ፕሬዚዳንቱ አስረድተዋል። ተማሪዎቹ ስነ ልቦናዊ መረበሽ እንዳይገጥማቸው ከሚመለከታቸው አካላት ጋር ምክክር ስለመደረጉም ተጠቅሷል።
አሁን ባለው ሁኔታ እነሱን የማስተናገድ አቅም አለ። አዳዲሶቹ በስጦታ የሚያገኘናቸው በድጋፍ አሉ። በፍጥነትም ግዢ ተፈጽሞ የትኛውም አሁን ሁሉም ነገር ጥሩ ነው። ዶርማቸውም ታድሷል፣ ተቀብቷል። ፍራሽም አዳዲስ ነው የተገዛላቸው። ምግብ ላይም የለም። ያው ያለው psychological እንትን ሊኖር ይችላል እንጂ ጥሩ ነው። አሁን ያለው እንቅስቃሴ በተቻለ መጠን በፍጥነት ጥገናዎች ስላካሄድን የተማሪዎች ብዙ ነገር ይጎልባቸዋል ብለን አናስብም። የተለያዩ ስልጠናዎች አስበናል። ወደ ሮብ ከከተማ ማህበረሰብ ጋርም የሃይማኖት አባቶች፣ የሀገር ሽማግሌዎች ባሉበት ሐሙስ ደግሞ እንዲተዋወቁ ምናምን ለማድረግ ፕሮግራም ይዘናል። ዛሬ አሁን መቀበልና መመዝገብ ላይ ነን። በትኩረት አድርገን የሰራ ነው። ምግብ፣ ሁሉም ነገር ready ነው። ቤታቸውም ተዘጋጅቷል።
የዩኒቨርሲቲው 120 ላቦራቶሪዎች እንደወደሙ የተናገሩት ምክትል ፕሬዚዳንቱ በአጠቃላይ የወልዲያ ዩኒቨርሲቲ ላይ የደረሰውን ጉዳት ወደ ነበረበት ለመመለስ 6 ቢሊዮን ብር እንደሚያስፈልግ ታውቋል።
የደረሰ ጉዳት አሁን ባለን estimate ወዲያውኑ ተሰርቷል። አሁን ከአሁኑ current ዋጋ በጣም ስለጨመረ በ current ዋጋ ሂሳብ ሲደረግ ወደ 6 ቢሊዮን ብር ይሆናል። አጠቃላይ በተለይ ከላቦራቶሪ ጋር የተያያዙት ንብረቶች በጣም ለብዙ ዓመት የተገነቡ ላቦራቶሪዎች ስለወደሙ እነሱ ጋር ያለው ዋጋ አሁን ደግሞ current ከዚህ ከዶላር ጋር ያለው price ከፍተኛ ስለሆነ አሁን ባለን ግምት 6 ቢሊዮን ብር አካባቢ የሚያህል ወድሟል። አብዛኛው ብዙ የሚወስደው የላቦራቶሪ እቃዎች ናቸው። ወደ 120 ምናምን አካባቢ ነው ላቦራቶሪ የነበረ። እነሱ ስለወደሙ አብዛኛውን የሚወስዱት share ኡን እነሱ ናቸው።